ዛሬም ድረስ ታምር የሚያስብሉ እጅግ የእግዚአብሔር መጠራትንና የእግዚአብሔር ድንቅ ስራ የሚከወንባቸው ቦታዎች በኢትዮጵያ ምድር አሉ። ለማመን የሚከብዱ እውነት የሆኑ እጅግም ረቂቃን የሆኑ የእግዚአብሔር መገለጦች የሚታይባቸው እንደ መላእክት የሚኖሩ ሰዎች በራፊ ጨርቃቸው እንደነ ጳውሎስና ጴጥሮስ ሕሙማንንና ሙታን የሚያስነሱ ቅዱሳን በጊዜና በቦታ በሁኔታ የማይገደቡ እንዲያም ሲል በደመና እንዲያም ሲል በነፋሳት ተጭነው እንደነ ቶማስ የሚበሩ እንደነ ዳንኤል የአንበሳን ትንፋሽ እየማጉ ከአንበሳ ጋር በፍቅር የሚኖሩ እንደነ አባ ሳሙኤል እንደ ቅዱሱ አባታችን እንደ አቡነ ገብረ መንፈስ ቅዱስ ዛሬም በቅድስናቸው ታምራትንና ለአእምሮ የሚከብድን ቅዱስ ነገር የሚያደርጉ በየገዳማቱና በየበረሃው ይገኛሉ። ከኒህ መካከል ታሪካቸውን የምነግራችሁ እናታችን እማሆይ መባጽዮን ካዩትና ከሰሙት ለኛ ይደርስ ዘንድ እንዲህ እያቀረቡልን ይገኛሉ። እማሆይ መባጽዮን በዓይናቸው ያዩትን በጆሮአቸው የሰሙትን ለሕዝብ ሁሉ ይደርስ የተባለውን መልእክታት ሁሉ በእማሆይ እህተ ማርያም ይፍሩ ዘደብረ ወገግ በኩል ለኛ እንዲደርስ እየሆነ ነው። ዛሬም ለማመን ከሚከብድ ግን እውነት ከሆነ የቅዱሳን ታሪክ አንዱን ልነግራችሁ ወደድኩኝ። እማሆይ እግዚአብሔር በፈቀደላቸውና በወደደ መልኩ በቅዱሳን መንደርና በእነርሱ መኖሪያ ገብተዋል። እያዩና እየተመለከቱ ያሉት ነገር ከአእምሮ በላይ ሆኖባቸዋል። እማሆይ የፈጣሪ ስራ እያደነቁ የምትመራቸውን አጋዝን ይከተሉ ጀመረም። ወደፊት ያመራሉ። እንግዲህ አሰቡት፣ አጋዝኗም ሰውን ስትመራ፣ አጋዝኗ ለሰው ስታግዝ፣ አጋዝኗም ያላትን ወተት ለቅዱሳኑ እየመገበች ለቅድስናቸው መተባበር ለእግዚአብሔር መታዘዝን ስተገብር አጋዝኗን እየተከተለች እማሆይ ጉዞዋን ቀጥላለች። አጋዝኗ አንድ አባት በዓት ስትደርስ ቆም አለችና ትላለች እማሆይ። እኛ አባት አንዲት ዛፍ ተደግፈው ዓይንና እጃቸውን ወደ ሰማይ ሰቅለው በተመስጦ እየጸለዩ ነበረ። እማሆይ አጋዝኗን ስትቆም ተመለከቱና ወደ ምታይበት ሲመለከቱ እኒህ አባት በአትኩሮት ይመለከቷት ጀመረ። እኚህ አባት ጸሎታቸውን አሳርገው ትንሽ ቆዩና እማሆይን መልከት ብለው ሰላምታ ሰጠዋቸውና ባርከዋቸው እማሆይ ይቀመጡ እናቴ ይቀመጡ አሉና አጋዝኗን ባርከው በቃ ወደ በዓትሽ ሂጂ ሂጂ ብሎ አሰናበቷት። አጋዝኗ ልክ እንደ ሰው ከአንገቷ ዝቅ ብላ አባንና እማሆይን ተሰናብታ ወደ መጣችበት ሄደች። ይህ በእምነት ካልሆነ በቀር እንዴት ሊታመን ይችላል? ስናምን ግን እናምናለን። ለእግዚአብሔር የሚሳነው ነገር የለም ብለን ስናምን እግዚአብሔር ግዑዛንን አስነስቶ ያናግራል። ግዑዛንን አስነስቶ ይመክራል። በመጽሐፍ ቅዱስ የበለዓም አህያ በለዓምን እንደመከረችውና እንደገሰጸችው ሁሉ ይህንን የአጋዝኗን ታሪክ ማመን ግድ ይለናል። ዳንኤል ከአንበሶች ጋር ሲያድር አንበሶች ሲልሱትና ሲያሞቁት መጽሐፍ ቅዱስ ይነግረናል። ዳንኤል ከአንበሶች ጋር ሲያድር አናብስት ሲንከባከቡት ቅዱሱ መጽሐፍ ሲነግረን ይህ በእምነት የሚፈጸም እንጂ እንዲሁ በምክንያትና በውጤት ለሚያምን ለኛ አይነት ለዘመኑ ግልብ ላይታመን ይችላል። የመጽሐፍ ቅዱስ እውነት ግን ዛሬም ድረስ በኢትዮጵያ ምድር በቅዱሳን አባቶቻችንና እናቶቻችን እየተፈጸመ ነው። ይህ የምነግራችሁ ታሪክ ማስረጃ ይሆን ዘንድ አጋዝኗ የሰው ልጅ ትረዳና ታግዝ ከወተቷም እየመገበች ታኖራቸው ዘንድ እግዚአብሔር አጋዝኗን አስነስቶ ለቅዱሳን ላከም። ድንቅ ነው እግዚአብሔር ስራም። እኒህ አባት ጸሎታቸውን አሳርገው ትንሽ ቆዩና እማሆይ መልከት ብለው ሰላምታ ሰጧቸውና ባርከዋቸው እባክዎት ይቀመጡ እናቴ አሉና አጋዝኗን ባርከው በቃ ወደ በዓትሽ ሂጂ ብለው አወሯትም፣ አናገሯትም። እንዲህም ብለው አሰናበቷትም። አጋዝኗ ልክ እንደ ሰው ከአንገቷ ዝቅ ብላ አባንና እማሆይን ተሰናብታ ወደ መጣችበት ሄደች። የእግዚአብሔር ስራ እኮ ታምር ነው። እማሆይ ከሷ በመለየታቸው ሆዳቸው ተረበሸም። ከዓይናቸውም እስክትጠፋ ፈዘው ሲመለከቷት ቆዩና እንዲህ ብለው አሰቡ። የሰው ልጅ ከሰው ጋር መግባባትና በፍቅር መኖር አቅቶት እንደ ሰናዖር ሰዎች ቋንቋችን ተለያይቶ ቋንቋ ለቋንቋችን ተፈራርቆትና ተለያይቶ በጎሪጥ በምንተያይበት ጊዜ ፈጣሪ የዱር አራዊትን ቅንና ትሁት አገልጋይና ታዛዥ እንዲሁም ከሆዳቸው የሚወጣውን ወተት ለሰዎች ይመግቡ ዘንድ ከኛ ጋር አኖራቸውም። አቤት እግዚአብሔር ድንቅ ስራም እያሉም ከዓይናቸው የሚወርደውን እንባም ጠራረጉም። ለሚያምን ሁሉም ይሆናል።
እግዚአብሔር ዛሬም አለ። የአባቶቻችን አምላክ ከዓለት ላይ ውሃን አፍልቆ የመገበ፣ ከሰማይ ላይ መናን አውርዶ የሰጠ፣ ሕዝብን ከባርነት የሚያወጣም፣ ከአንበሳ መንጋጋ እነ ዳንኤልን የጠበቀው፣ የበለዓምን አህያ ያናገረ፣ በጳውሎስ ጥላ ምውትን የፈወሰ፣ በጴጥሮስ አንደበት አጋንንትን ያስወጣም፣ በኤልሳ አጥንት ሙት ያስነሳም፣ በኤልያስ ልብስ ባህርን የከፈለው ያን ኃያሉ ገናናው አምላካችን እግዚአብሔር ዛሬም እንዲህና የመሳሰሉትን ያልተነገሩና ያልተገለጡ ታምራትን ዛሬም ያደርጋልና ይፈጽማል። በእምነት ካልሆነ በቀር በአመክንዮ ማንረዳው፣ በሳይንስ ማንተነትነው የእግዚአብሔር ታምራትና ድንቅ ነገር። ነጫጭ ርግቦች ባፋቸው ቅጠላ ቅጠልንና ፍራፍሬን ይዘው ሲመጡ፣ የበረሩም ሲጓዙ ወደ እነሱም አቅጣጫ ሲመጡ እማሆይ ተመለከቱ። አንዷ በአፏ ሁለት ቅጠል የያዘችው እነሱ ጋር ወርዳ ሁለቱም ቅጠል እኛ አባት እጅ ላይ አድርጋ ከእንደገና ተነስታ በራ አንድ ትልቅ ዛፍ ላይ ስታርፍ እማሆይ ተመለከቷትም። ሌሎቹ ወደፊት ሂደው ትንሽ ቆይተው መጡ። ያችም ርግብ ተጠብቃቸው ነበርና አብረው ተቀላቅለው ወደ መጡበት በህብረት በረሩ። እማሆይ ይህንን ድንቅ ትዕይንት በአድናቆት ሲመለከቱ አባ ድንገት እማሆይ አሏቸውና እማሆይ ሰማይ ላይ የሰቀሉትን አይናቸውን ወደ አባ እንዲመልሱ አደረጉም። ቀጠሉና እማሆይ እዚህ በረሃ ውስጥ የፈጣሪ ስራ ድንቅና ፍጹም ነው፣ ተደንቆ ተወርቶም አያልቅም። ይሄ ሁሉ እኒህ ርግቦች እንደኔ ላሉ ኃጥአን ፈጣሪ አዞልን ምግባችንን በየሰዓቱና በየጊዜው ጠብቀው ያመጡልናል። ይሄው ዛሬ እርሶ እንግዳ እንደመጣብኝ አውቀው ሁለት ቅጠል ይዘው መጡ። እያንዳንዳችንን የማይረሳው አምላክ ከምስጋና በቀር ምን ይከፈለዋል ብለው አንዱን ቅጠል ለእማሆይ ሰጡና ድርሻቸውን ይዘው ጸሎት ካደረጉ በኋላ መመገብ ጀመሩ። ቅጠሏን ሲያዩዋት ትንሽ ስትበላ ግን ብዙ፣ ጣዕሟና መዓዟ ጮማ እንደበላ ወተት እንደጠጣ የሚያረካ ነው ይላሉ እማሆይ። እውነት ነው። ኤልያስን ቁራ መገበው ይላል መጽሐፍም። መጽሐፍ ቅዱስ ኤልያስን ቁራ እንዴት መገበው ብለህ አትጠይቀውም። ይህ የእግዚአብሔር ታምር ነውና ማመን ብቻ ነው። ቁራው ታላቁን ነቢዩን ቅዱሱን ኤልያስን የተሰወረውን በሕይወተ ሥጋ የሌለውን ያን ታላቁን ኤልያስን መገበ ካልን እኒህን ቅዱሳን ርግብ እየመጡ ይመግቧቸዋል ቢሉን አለማመን አይቻልም። እግዚአብሔር እንደሚቻል በኤልያስ አስተምሮናልና። እማሆይ እዛ ዋሻ ውስጥ ያዩዋቸው ነጫጭ ርግቦችንና ያ ያማረ ተክል እሱ በፈቀደ ለእሳቸውም በመድረሱ ፈጣሪን እያደነቁ ይህን ሰማያዊ መና ተመገቡ። ይህን ምግብ እሱ በፈቀደ የመገባቸው ፈጣሪ በጸሎት ካመሰገኑ በኋላ እማሆይ ከፊት ለፊታቸው አንድ ትልቅ ዋሻ ተመለከቱ። ትላልቅ አሞሮችና ነጫጭ አንበሶችና ነብሮችን፣ አጋዘኖች፣ ድኩላዎች የሆነ ነገር እየተሸከሙ ወደዛ ዋሻ ይዘው ይገባሉ። እማሆይ አባ ጴጥሮስ በአንድ ወቅት ያሏቸውን አስታወሱም። ታላቁ ቅዱስ አባ ጴጥሮስ እዚህ በረሃ ውስጥ ሰውም አውሬውም ተስማምቶ ነው የሚኖረው ያሉትን አስታወሱም። ይህ አዳማዊ ባህሪ ነው። አዳም አራዊቱን፣ አናብስቱን፣ አናብርቱን ይነዳም ይገዛም እንዲሁም ያሰማራ ዘንድ ቅዱስ የሆነው የእግዚአብሔር ፈቃድ ነበረ። የሰው ልጅ በቅድስና ማዕረግ ከፍ ሲል ወደ ተፈጠረበት ጥንታዊ ማንነቱ ሲያድግ የበረሃ አራዊቶች አናብስቶችና አናብርቶች እንዲሁ ከሱ ጋር ተስማምተው የመኖር ጸጋ በእግዚአብሔር ዘንድ ይሰጠዋል። አባ ጴጥሮስ ያሉትን አስታወሱ። እማሆይ በዚህ በረሃ ውስጥ ሰውም አውሬም ተስማምቶ ነው የሚኖረው ያሉትን አስታውሰው እውነትም አንበሳና ነብር እዚህ እንስሳት ጋር ተባብረው አብረው ውለው አብረው ቅዱሳን ማገልገል ወይ ያንተ ስራ እያሉ በሐሳባቸው እያወጡና እያወረዱ ሲመለከቱ ቆይተው አባቴ የዋሻ የማን መኖሪያ ነው? እነዚህስ እየያዙ የሚገቡት ምንድን ነው? አሉ በትህትና እየጠየቁ። እኛ አባት ተነስተው ይምጡ አሉና ይዘዋቸው ወደ ዋሻው ገቡ። የዋሻው ድባብ ያስፈራል። ውስጡ ትልቅ ባውዛ ያለው መብራት ያለ ይመስላል። ፏ ድምቅ ብሎም ይታያል። በዋሻው ውስጥ በኩል በእድሜ የበለጸጉ አባቶች ትንሽ ራቅ ራቅ ብለው ጸሎት ያደርሳሉ። በስተግራ አረጋውያን እናቶች እንደነሱ በጸሎት ተጠምደዋል። ከዋሻው መሃል ክቡኖ ጥራቱ ንጣቱ ከወተት የሚያስመርጥ ውሃ ይታያል። ከውሃው ኋላ ትልቅ የእንጨት መስቀል ተተክሏል። ከመስቀሉ ስር በእድሜ ከሁሉም የሚበልጡ አረጋዊ አባት አንገታቸውን ወደ መስቀሉ አዘንብለው ይጸልያሉ። ምንም ድምፅ የለም። ጸጥታው ልብን ያረዳል። መዓዛው ነፍስና ስጋንን ያለመልማል። እማሆይንና አባን ቀና ብሎ ያያቸው የለም። ሁሉም በተመስጦ አቤት እግዚአብሔር ታምር፣ አቤት እግዚአብሔር ድንቅ ስራ፣ አቤት ያስብላል። እማሆይ ሁሉን በፍርሃትና በአክብሮት ሲመለከቱም አንድ ነጭ አንበሳ ከፊት ለፊት አንድ ዋሻ ውስጥ ብቅ ብሎ ግራ ቀኙን በትህትና ጎንበስ ብሎ ሰላምታን ሰጥቶ በቀስታ እየተራመደ ወደ ውጭ ወጣም። አባ እማሆይ ነካ አደረጉና አንበሳው ወደ ወጣበት ዋሻ ይዘዋቸው ገቡና እናቴ፣ ይህ የምታዩ የቅዱሳን አጽም ነው። እነዛ ያዩአቸው የዱር እንስሳት ከየቦታው የቅዱሳን አጽም እየያዙ አምጥተው እዚህ በክብር ያሳርፉታል። እዚህ በረሃ የሚኖሩት ብዙ ቅዱሳን እናቶች እንዲሁም አባቶች በያሉበት ቦታ ሆነው የጊዜ ሞታቸው ቀርቦ ሲያርፉ እነዚህ ፈጣሪ ያዘዛቸው ከየቦታቸው እያመጡ እዚሁ በረሃ ውስጥ ያሳርፏቸዋል። ይህ ሁሉ የምታዩት የቅዱሳን አጽም አብዛኛው በጣም ሩቅ ከሆነ ቦታ ከመላው ዓለም የመጡ ናቸው። እነዚህ በሕይወት የምታዩቸው አባቶችና እናቶች በሕፃንነታቸው ወደዚህ ዋሻ ገብተው እዚሁ አርጅተው የኖሩ ናቸው። ምግባቸውንና ልብሳቸውንም ብለው ቀጠሉም ፈጣሪ ዕለት ዕለት እየሰጣቸው እሱን በፍጹም ልቦናቸው ሲያገለግሉ የኖሩ ናቸው። ወደፊትም እሱ ወደ እሱ እስከጠራቸው ድረስ ሲያመሰግኑት ይኖራሉ። እናቴ፣ እዚህ ዋሻ ውስጥ ያሉት ሁሉ ኑሯቸው በአርምሞ ነው። ፍጹም አንዳቸው የአንዳቸውን ድምፅ ሰምተውም አያውቁም። አንዳቸው የአንዳቸውን መልክም አይተው አያውቁም። እንዲህ አንድ ላይ ይኖሩ እንጂ ሁሉም ለብቻው እንደሚኖር ነው የሚሰማቸው። በጠቅላላው ወደዚህ ዋሻ ገብቶ ለመኖር ብለው ቀጠሉም የወደደ ሁሉ ራሱን እንዲህ እንደምናየው እንደ ቅዱሳን አጽም አድርጎ ስለሚቆጥር ያው ንግግር መተያየት ወዲህ ወዲያ ማለት የለም፣ በቃ ምውት ናቸው አሉ አባም። ፈጣሪ ችሎታውን ሰጥቷቸው አንደበታቸውን ጠቅላላ ሕይወታቸውን ሁሉ እያሉ ከሙታን ጋር ደምረው እነሱም እንደ ሙታን ይኖራሉ። ይህ የእግዚአብሔር ታምርና ድንቅ ስራ ከመሆኑ ሌላ ምንም አይባልም። እኔ ሀጡ ደግሞ ይሄው አለው ብዬ ቀባጥራለሁ እናቴ ብለው አቀረቀሩን ያረጋዊ አባት እንባቸው እንደ ዝናብ እየወረደም እማሆይ ግራ ገባቸው። እኔስ ምን ልበል? እኔስ ምን ላወራ? እኔስ ኃጢአተኛዋ ማለት ጀመሩ። እኔስ ማን ነኝ? ምድቤ ከየት ነው? ወዮልኝ፣ ወዮታልብኝ፣ ወየው ለእኔ ዓለም ሊያዝንልኝ ሊያለቅስልኝ ይገባል። ወየው ወየው እያሉ በሎሳስ እንባቸውን እያዘነቡ ደረታቸውን ይደቁ ጀመረ። የእግዚአብሔር ፍቅር በልቦናችን ሲያድር እንደ ቅዱሳኑ ምንም ሳንይዝ ተከተልንህ እንዳሉት ሁሉን ጥለው የተከተሉት ቅዱሳን አባቶች ናቸው። እግዚአብሔር ፍቅር የተነሳም አባም ያለቅሳሉ። እንባቸውን እየጠራረጉ እናቴ ጌታ ፈቅዶልን ይህንን ያህል ከቆየን በቂ ነው፣ እንውጣም ብለው አንገታቸውን በትህትና ዘንበል አድርገው ሁሉንም ተሰናብተው ወጡ። እማሆይ ከዛ ዋሻ ከወጡ በኋላ ድፍት ብለው ምርር ብለው ለረጅም ሰዓት አለቀሱ። የእግዚአብሔርን ፍቅር እያሰቡ ልባቸው እየተቃጠለም አባም እሳቸውም እንባቸውን እያፈሰሱ እማሆይም በትዕግስት ጠበቁም። እማሆይ ለቅሷቸውን ገታ አደረጉና አባቴ እርሶ ወደዚህ በረሃ መቼ መጡ? እዚህ ዋሻ ውስጥ ላሉትስ ምን እያደረጉላቸው እዚህ ኖሩ? ብለው ጠየቁ። እርሶ የሚኖሩበት በዓትና የእነርሱ በዓታቸው በጣም ቅርብ ነው ብዬ ነው እኮ ብለው ጠየቁ። እማሆይ አይ እናቴ፣ እነሱ በጸሎታቸውና በበረከታቸው ይረዱኝ ዘንድ ጌታ ፈቅዶ ባጠገባቸው ኖር እንጂ እኔ ኃጢአተኛውን ምን ላደርግላቸው እችላለሁ? ምንስ አለኝና አሉና በጽሞና ትንሽ ከቆዩም በኋላ እኔ ተወልጄ ያደግኩት በአዲስ አበባ ነው ብለው ቀጠሉም። ቤተሰቦቼ መንፈሳውያንም ስለሆኑ ከበዓታ ለማርያም ቤተክርስቲያን አይለዩም ነበርም። አጥቢያችንም እሱ ነው። እኔም እዛው በዓታ ለማርያም ትምህርት ቤት ገባው ብለው ቀጠሉ። ውዳሴ ማርያምን ስማር ወንበር ሲዘረጋና ለመማር ስንቀመጥ ሁሌ ማላቃቸው መምህርና ተማሪዎች አብረውን ይገኛሉ ብለው ቀጠሉ። ልክ ትምህርቱን በጸሎት ጨርሰን ቁጭ ቁጭ ስንል ግን እነዛ ተማሪዎችና መምህር የት እንደሚሄዱ አላቃቸውም። የት ጠፉ?
እንዲሁልም ይላሉ። ሁሌም ጥያቄ ይሆንብኛል። በዚህ ነገር ሁሌም እገረምና እጨንቅ ነበረም። ግን ለማንም ትንፍሽ አልልም። አንድ ቀን አጠገቤ ላለው ተማሪ እነኛ መምህራንና ተማሪዎች ከየት መጡ ብዬ ጠየቅኩ። እነማን ናቸው ብሎ መለሰልኝ። ትምህርቱስ ሲያልቅ የት ይደርሳሉ? የት ነው የሚሄዱት ብዬ ጠየቅኩት። እንደኔ ሁሉም የሚያያቸው ይመስለኝ ነበር። ተማሪው ሳቀብኝ። በቁም እየቃጀ መሆን አለበት፣ በቁም እየቃጀ ነው ብሎ ሳቀብኝ። ቅጀታ መሆኔንም ነግሮኝ ለተማሪዎች ሁሉ እየዞረ እየተናገረ አሳቀብኝና ግራ ተጋባው። ሁሌ በትምህርት ሰዓት አሉ፣ አያቸዋለሁ፣ እመለከታቸውም አለሁ። እነሱ ደግሞ ይህን ነገር ቅዠት ነው፣ እየቃጀ ነው ይሉኛል። በዚህ አይነት እንዲሁኝ እያለሁ ድቁና ተቀበልኩና እዛው በዓታ ለማርያም ቅዳሴ ቀድስ ጀመረ። ጎን ለጎን ትምህርቴን እከታተል ነበረም። ታዲያ ሁሌ ለተልእኮ ወደ ቤተልሔም ሲሄድ እነዛን ተማሪዎችና መምህር ቤተልሔም ግቢ ጥግ ጥግ ቆመው ሲጸልዩ አየኋቸው። ቤተ መቅደስም ስገባ አገኘኋቸው። ግን ስራዬን ጨርሼ ስወጣ የሉም። ለማን ልናገር? ማን ይመነኝ? በእንዲህ ያለ ሁኔታ አንድ ዓመት አለፈ። ከዕለታት አንድ ቀን ተረኛ ዲያቆን ነበርኩና ሌሊት ልደውል ደወል ጋር ስደርስ እኛ አባት ወደ እኔ መጡና ደውልና ቤተክርስቲያኑን ከፍተህ ቁልፉን መምህሩ መንበር ላይ አስቀምጠህ ቤተ መቅደስ ገብተህ ሰላም ለኪና አቡነ ዘበሰማያትን አድርሰና እዚህ እጠብቅሃለሁ አሉኝ። እንዳሉኝ አድርጌ ወደ ደወሉ አመራው። ተከተለኝ አሉ። ምንም ሳልናገር ተከተልኳቸው። እንዴትና በምን እንዳመጡኝ ፈጣሪ ድንቅ ስራው ነውና እስከዛሬም አላቅም። ብቻ ይኸው እዚሁ ደረስኩኝ፣ እዚሁ አለው። ይህ እኔ የምኖርበት ዋሻ የሚኖሩ አንድ ታላቅና ቅዱስ አባት ነበሩ ብለው ቀጠሉ። ከእሳቸው ጋር መኖር ጀመርኩኝ። እሳቸው በ105 ዓመታቸው ወደ ፈጣሪያቸው ተጠርተው ሄዱ። እኔም እንደ እሳቸው ስራ ባይኖረኝም በእሱ ቸርነትና በቦታው ተተክቼ እሱ እስኪጠራኝ ይኸው እየኖርኩ ነው እናቴ አሉና ትሕትና በተጎናጸፈ ፈገግታ ፈገግ አሉ። እማሆይ አባቴ እኔ ኃጢአተኛ ልጆትን ምን ይመክሩኛል ብለው ጠየቁም። አይ እናቴ፣ ፈጣሪ የሚመራውንና የመከረውን እኔ ማነኝና መክራለሁ? ይልቅ እርሶ በጸሎቱ አይርሱኝ እናቴ። እግዚአብሔር መርጦታልና መንገዶትን ሁሉ እየመራ እዚያ አድርሶታልና በጸሎቶት አይርሱ እናታችን በማለት ቀጠሉ። ስለ ኢትዮጵያ ሕዝብና ስለ ሀገራችን ሰላም እንጸልያለን። ምድሪቱ ትታመም ዘንድ ኃጢአትና ክፋት ርኩሰትና ተንኮል ይጠፋ ዘንድ ስለ ምድሪቱ ሰላም፣ ስለ ሀገር ፍቅር፣ ስለ አንድነትና ስለ መተባበር እንጸልያለን። እግዚአብሔር ሰላምን ያምጣልን፣ ፍቅርና አንድነትን፣ መተባበርንና አብሮ መቆምን በቅድስናም ለመኖር ያብቃን። እግዚአብሔር በቸርነቱ ሁላችንም ይጠብቀን በማለት አሰናበቷት። እማሆይም የእግዚአብሔር ታምርና ድንቅ ነገርን እያዩ እየተመለከቱ ወደ ሌላኛው አባትም አቀኑ። ይህ በምድራችን ላይ የሆነ እውነት ነው። ይህንን አለማመን አንችልም። በመጽሐፍ ቅዱስ የተደረጉ ታምራትና ድንቅ ነገሮች በድርሳናትና በገድላት የተጻፉ የአባቶቻችን ታሪኮች የተቀዱት ከመጽሐፍ ቅዱስ እውነትና ከመጽሐፍ ቅዱስ ምስጢር የተቀዱ ናቸው። እግዚአብሔር በመጽሐፍ ቅዱስ ለአእምሮ የሚከብዱ ከተፈጥሮ ሁናቴ ውጭ የሆኑ ታምራት ሲሰራ እርሱ ለመረጣቸውና በመንገዱ ለተጓዙ ሁሉ የበለጠ ስራን እንደሚሰሩና ታምራትን እንደሚያደርጉ ቃል መግባቱን አንብበናል። መጽሐፍ ቅዱስ የተደረገን ታምራት ካመን፣ የጳውሎስ ጨርቅ ሙት እንዳስነሳ ተጽፎ ካመን፣ የጴጥሮስ ጥላ ሲፈውስ ተጽፎ እንዲሁ ካመን፣ የሙሴ በትር እባብ ስትሆን ጌታ በምራቁ ዓይንን ከግንባር ላይ ሲፈጥር በመጽሐፍ ቅዱስ አንብበን ካመን፣ የኤልሳ አጥንት ሙት ሲያስነሳ፣ የኤልያስ ልብስ ባህር ሲከፍልና ዮናስ በአሳ ነባሪ ሆድ ውስጥ ሲጸልይ መጽሐፍ ቅዱስ ነግሮን አምነናል። ኤልያስ በእሳት ሰረገላ ሲንሳፈፍ መጽሐፍ ቅዱስ ነግሮን አምነናል። ኤልያስ ዝናብን እንደ ቧንቧ ሲከፍትና ሲዘጋ፣ እንዲሁም ሰማያትን ሲለጉም፣ አህያዋ ጌታዋን ስትመክርና ስትገስጽ ይህን ሁሉ በመጽሐፍ ቅዱስ አይተናል፣ አንብበናል። ሁሉም በተፈጥሮ ሕግና ስርዓት እውነት የማይመስሉ ልክነታቸው ልክ የማይሆን ሲሆን በእምነት ግን እውነት ብለን ተቀብለናል።
የኒህ የቅዱሳን አባቶቻችን ታሪክም አለማመን መጽሐፍ ቅዱስን አለማመንና አለመቀበል ነው። እኛ ግን እናምናለን። የአባቶቻችን ታምራት ድንቅና ቅዱስ ስራቸው ዛሬም ዘወትርም ለኛ ለልጆቻቸው በቅድስናና በንጽህናቸው እንደሚባርኩንና ስለኛ እንደሚጸልዩ እናምናለን። ዛሬም በኢትዮጵያ ምድር ይህ ታምር እንደሚፈጸም እናምናለን። አቤቱ ጌታ ሆይ እኛንም ከቅዱሳኑ መካከል አንዱ ታረገን ዘንድ በእነሱም ቅድስናም ትቀድስን ዘንድ እንለምናለን እንለዋለን። ሰላም ውድ የዳና ሚዲያ ተከታታዮች፣ ይህ ታሪክ እማሆይ መባጽዮን ባይናቸው ያዩት ነው። ባይናቸው አይተው በጆሮአቸው ሰምተው በእጃቸው ዳስሰው ለመላው ዓለም ይደርስ ዘንድ በእናታችን በእማሆይ እህተ ማርያም ይፍሩ ዘንድ ለኛ እንዲህ ተነቦልናል። ይህንን like ስታደርጉት፣ subscribe ያላደረጋችሁ subscribe በማድረግ share እያደረጋችሁ ለሰዎችም ስታጋሩ እግዚአብሔር ድንቅና ታምራት ዓለም ይሰማዋል፣ ያደምጠዋል። ውድ የዳና ሚዲያ ተከታታዮችም በድንቅ ሀሳቦችና በሌላ ፕሮግራም እስክንገናኝ ድረስም ሰላም ባላችሁበት ትሆኑልኝ ዘንድ እመኛለሁ። ሰላም ለሀገራችን ለኢትዮጵያ፣ ለዓለም ሁሉም ሰላም።